በኋላ ወደ ቤት
ወደ ቤቱ የሚለው ነገር አለ። እስካሁን እንግዲህ አብረን የተጫወትን ስለ ቡና እያወራን ነበር። አሁን ደግሞ ወደ ቁም ነገሩ እንግባ ተባባልን።
ስለዚህ ቁም ነገሩ ምን መሰላችሁ? አንድ ውይይት ልንወያይ ነው። በትዳር መሀል ልጅ ሲመጣ ፍቅር ይጨምራል ይባላል። ግን ምን ያህል እውነት ነው? ምን ያህሎቻችሁ ታምኑበታላችሁ የሚለውን ነገር እዚህ ከእህቴ ጎረቤቶች ጋር ለምን በዚህ ጉዳይ ላይ አናወራም ብዬ እነሱን ይዤላችሁ መጣ ማለት ነው። ስለዚህ እና እስቲ ከእሷ ከማርቲ ጀምራለሁ። ማርቲ
ከቤት ጀምር።
ከቤት ይጀምር።
ከዋይ ካንቲ እንደው
እንደው እሷ ቤተኛ ሆናለች።
ቤተኛ ሆኛለሁ። እንግዳ ነሽ።
እሺ።
ስምሽን በዛ አስታወቀሻቸው።
እሺ፣ አመሰግናለሁ። ቅድሚያ ለእኔ ስለሰጣሽ። እኔ ይጨምራል የምለው ውሸት ነው የምለው። ምክንያቱም ልጅ ከማምጣት በፊት ያለው ፍቅር እና ልጅ ስመጣ ያለው ፍቅር ትንሽ ልዩነት አለ።
እንዴት?
ምክንያቱም በፊት ለእኔ ብቻ ነበር ፍቅር የሚሰጠው፣ ግን ልጅ ስመጣ ልጅ ይጋራል ፍቅር።
ፍቅር ይጋራል።
አዎ፣ ምክንያቱም በፊት ስመጣ እኔ ብቻ የምሰጠው ፍቅር አሁን ቅድሚያ ስገባ ልጅ ነው የሚስመው እንጂ እኔ አይስመኝም።
እውነት ነው።
አዎ። ስለዚህ እኔ ልዩነት አለ ብዬ አምናለሁ።
ልዩነት አለ። ስለዚህ ትዳር ሲመጣ ፍቅር ይጨምራል የሚባለው ነገር ባንቺ ውሸት ነው ማለት ነው።
ውሸት ነው። አዎ።
ስለዚህ ያሉት ምክንያቶችም ዘርዝረሻል።
አዎ። አይ አይቀንስም ግን ማለት ነው ልዩነት አለ ከመጀመሪያ።
ልዩነት አለ እንጂ ፍቅር የለም አይባልም።
ፍቅር የለም አይባልም።
እሺ፣ ይጨምራል የሚባለው ነገር ግን አንቺ አታምኚበትም።
እኔ አላምንበትም።
ምክንያቱም አንቺ እሱ ቤት በሚገባ ሰዓት በፊት አንቺ ነው የሚስምሽ ብቻ፣ አንቺ ነው የሚንከባከብሽ ምናምን።
አዎ።
አሁን ግን ወደ ቤት ሲገባ ልጆቹ ጋር ነው ሮጦ ምናምን
ልጆቹ ጋር ከዛም በኋላ ነው እኔ
ወደ እሷ የሚመጣ ከዛ በኋላ ነው።
ከልጆቹ በኋላ ነው።
ስለዚህ ይጨምራል የምትሉ ሰዎች እስቲ እናንተ የራሳችሁን ሀሳብ comment ላይ ታስቀምጣላችሁ። በቀጣይ እንግዲህ ጋር አጠገብ ያለች አይ በቀጥታ በቀጥታ ነው የሚሄደው።
አረ መጀመሪያ አይደለም።
ቅድሚያ ለታላቅ።
አዎ፣ እሷ ስላላየች ምናልባት
ገና ልጅ ላይ ስላልደረሰች። እሺ፣ ወደ ባጋሽ ቤቲ ጋር ልሂድ።
እኔ ደግሞ በእኔ አስተሳሰብ ከማርቲ ጋር ተቃራኒ ነኝ።
ዳጊ?
እሺ ለእምነቴ ልጅ ማለት የልጅ ቦታ ራሱ የቻለ ነው፣ የሚስት ቦታ ራሱ የቻለ ነው። በእርግጥ እንዳልሽው ቀደም ብሎ ልጁን ሊስም ይችላል። አይ አንቺ ያን ነገር አንቺን የተጋራሽ ሊመስልሽ ይችላል። ግን እኔ አይደለም ብዬ ነው የማምነው።
እሺ፣ እንዴት?
የኔ እንዴት ስትይ እኔ በራሴ ልጄ ከመጣ በኋላ ከባለቤቴ ጋር የራሴ ፍቅራችን እየጨመረ ነው የሚመጣው። የሆነ ክፍተት እንኳን ቢሆን በልጅሽ ምክንያት ፍቅርሽን ታዳብሪዋለሽ፣ እያዳበርሽ ነው የሚመጪው እንጂ እየቀነሰ አይመጣም ብዬ ነው የማምነው።
እኔ እኮ ይቀንሳል ያልኩህ እኮ አይደለም።
አይደለም ግን የበለጠ
የበለጠ ይጨምራል
የሚለው ግን
ይጨምራል የሚለው ነገር እኔ ግን እንደሚጨምር ነው የማምነው። እኔ በራሴ ባለቤቴ ነው ይሄን ልጅ ሰተሽ ምናምን ብሎ የበለጠ ነው ፍቅር የሚሰጠኝ። ምንም ቢሆን በልጁ አይ ጌታ ከልጅ ይሄን የመሰለ ልጅ ሰተሽኝ እንደዚህ ብለሽ እንደ እንትን ብሎ ፍቅሩ እንደውም እኔ የበለጠ ነው። እኔ በበኩሌ እኔም በራሴ ለባለቤቴ ያለኝ ፍቅር እለት በእለት ሳልወልድም ቢሆን ወልጄም ቢሆን አብረን በኖርን ቁጥር እለት በእለት ፍቅራችን እየጨመረ ነው የሚመጣው። ልጆቻችን በበዙ ቁጥር ደግሞ ፍቅራችን እየጨመረ እየመጣ ነው እና እኔ በራሴ ይጨምራል ብዬ ነው የማምነው። ፍቅር ማለት ይቀንሳል ብዬ አላስብም።
እሺ ሰላም።
ይቀንሳል እኮ አላልኩም። እኔ አልወጣኝም።
ኧረ እንደገና ፍቅር ልጆቼ ይሻማል ፍቅር ይጨምራል የሚባለው ውሸት ነው ነው ያልሽኝ።
አሁን ወደ ሰላም ሄደናል ማለት ነው።
አዎ፣ እስኪ ሰላም።
ሰላም ማለት እንግዲህ ራስሽን አስታወቂያቸውና በቅርብ ነው ልጅ የወለደችው። ስለዚህ ትነግራቸዋለች ማለት ነው። ቀጥይ።
ምንድን ነው idea ው?
Idea ው ምን መሰለሽ፣ እስካሁንም እያወራን ነበር። በእርግጥ ያው ትንሽ ወጣ ብለሽ ነበር አንቺ። Idea ችን ምንድነው? በትዳር መሀል ልጅ ሲመጣ ፍቅር ይጨምራል ይባላል። ያ ነገር ምን ያህል ታምኝበታለሽ አንቺ?
አዎ፣ በጣም ይጨምራል።
እንዴት? እሺ አስረጅ።
በቅርብ አዲስ እንትና የስድስት ወር ልጅ ነው ያላት። እንደውም
አዎ ይጨምራል። ያው ልጁን ሲያይ ከዛ እኔንም ሲያይ ይሄ ልጅ የሰጠሽኝ አንቺ ነው። ያው ቤት ይገልጻል። ለዛ ደስታ ነው የሚሰማው። ይሄ ልጅ ስለሰጣሁት ይበልጥ ነው የሚወደኝ ማለት ነው።
ልጅን ስለሰጠሽው ይበልጥ አንቺን ይወድሻል።
አዎ።
ስለዚህ
ቀድሜ እኔ ነኝ እንጂ ልጁ አይደለም የነበር።
እውነት ነው።
ያ ስለሆነ ይሄ ልጅ ስለሰጣሁት በጣም ነው የሚወደኝ።
አዎ፣ እኔም የእሷ
ይበልጥ ፍቅራችሁ ጨመረ ማለት ነው። ለምሳሌ ባቡሌ ከመጣ በኋላ ቤታችሁ ውስጥ በፊት ከነበረው ይልቅ ፍቅራችሁ ጨምሯል ማለት ነው።
ጨምሯል። አዎ።
ግን እሺ ቢያንስ አሁን ባለቤትሽ ሲመጣ በፊት በቃ አንቺ ብቻ ነሽ ቤት ውስጥ ምናምን፣ ከዛ ቤት ሲመጣ ምናምን አንቺ ነው የሚንከባከብሽ። አሁን ግን ሮጦ ባቡሌ ጋር ነው። ስልክም ላይ ቢሆን ደውሎ ደውሎ ባቡሌ እንዴት ነው ምናምን፣ በፊት ደውልና አንቺ እኔ የራሴን
እኔን ይጠይቀኝና ከዛ ባቡሌ
ቅድሚያ የኔ ማር የኔ ፍቅር
በፊት አዎ፣ ልክ አሁን በፊት ላይ ነው።
አሁን ይላል ግን መጀመሪያ ልጆቼ ደህና ናቸው
አይልም።
እንዴት ለምሳሌ አሁን እንዴት ዋልሽ ደህና ዋልሽ ምናምን ብሎ ከዛ ልጄ እንዴት ነው ምግብ በላ ጠጣይ ምናምን፣ አሁን አንቺ አብሶ በደንብ ታውቂዋለሽ፣ ሰሞኑ ስሜቱ ላይ ስላለሽ አብሮሽ ሰው አጠገብሽ ስለሌለ ይበልጥ በደንብ መግለጽ ትችያለሽ።
እኔ ነው የምጠየቀው። ከዛ በኋላ ነው ወደ
ወደ ባቡሌ የሚሄደው።
እኔም ያንን ነው የምደግፈው። እኔም ባለቤት አሁን ነገርሽ ፍልድ ነው የእኔ ፍቅር እንዴት ነሽ ደህና ነሽ ወይ፣ ከዛ በኋላ ነው ልጆቻችን ደህና ናቸው ወይ የሚለው እንጂ ቅድሚያ ልጁ ላይ እንትን አይልም። ልጆቼ ደህና ናቸው አይልም ቅድሚያ።
አላምንበትም። ምክንያቱም አውቃለሁ ስለማውቅ ነው።
ሁሉም ሰው በእርግጥ ያው ሁሉም ሰው ይለያያል። ግን እኔና የማርቲ እንትን አንድ ማለት ተመሳሳይ ነው። የኔም የእሷን እንስማና ከዛ የኔን እንትን እላለሁ። ሰሊናና ቤትዬ አንድ ናቸው።
እሺ በዚህ ነው የማምነው።
እኔም ቢሆን ማለት ነው ለሱ የምሰጠው ፍቅር እንደመጀመሪያው አይደለም። ወደ ልጆቼ ነው የምሮጠው እንጂ ያበሰልኳቸው ምግብ ያበሰልኩ ያበላቸው ምን ያልኩኝ ለሱ ቦታ አልሰጠውም ብዙ ጊዜ ማለት ነው።
እኔም ሀሳቡን ይሄን ላመጣው ነው።
እንደገባ እሱን አይደለም እንትን ብለው
እሱ በዚህ ቅድሚያ ሴቶች ወደኋላ እንለን እንችላለን። በእርግጥ የቤት ስራ ጫና እኛ ላይ ነው። ልጆቻችንን ማብላት የማጠብ ያ ሁሉ ግዴታ እኛ ላይ ነው።
በጭራሽ
ግን ባለቤቴ እኔ ገብቶ ልጁን ከሳመ በኋላ እንዳልሽው ልጁ ሊቀድም ፊት ለፊት ግን በመሰረቱ እኔ ቤት ማለት ነው ፊት ለፊት ያለን ነው ቅድሚያ የምንሰማው እኔ ፊት ለፊት ካለ እኔ ቀድሞ ነው የሚስመኝ።
እኮ እሱማ ግን በሉ ማለት ነው ልጆች ሮጠው አይደለም መጡት።
ልጄ ፊት ለፊት ካለ ልጆቹ ከአንቺ ቀድሞ ሮጠው ከመጡ ልጆቹ ነው የሚስሙት። ግን እኔን ቅድሚያ ካገኘ እኔ ነው እኔ ፍቅር ደህና ነሽ እንዴት ነሽ ልጃችን ደህና ነው ብሎኝ ነው ወደ ልጁ ጋር የሚሄደው። ያን ቅድሚያ
Okay እሺ እሙዬ ለምን ገብተሽ አትናገሪም?
እሺ ደስ ይለን ነበረ፣ ግን ድምፅሽን ብቻ ራሱ ብትሰጪን ደስ ይለን ነበረ፣ ግን አልሰጠችም ብለሻል።
እሺ አሁን ወደ ማን ነው የምንሄደው? እዚህ ጋር የምታዩት ትንሽ ልጅ ነች። በእርግጥ ያው እንደኛ በሰል አላለችም፣ በሰል አላለችም። እስቲ እሷ የምትለንን እንስማ።
እኔም የማርታ ደጋፊ ነኝ።
እንዴት?
ምክንያቱም አብረሽ ስትኖሪ በመጀመሪያ ፍቅር ነው የምትጀምሪው፣ ከዛ ትዳር፣ ከዛ ነው ልጅ የሚመጣው።
እውነት ነው።
ትዳር ላይ ፍቅር ላይ ያለሽ እና ትዳር ላይ ያለሽ ራሱ አንድ አይነት life አይደለም የምትኖሪው፣ እንኳን ልጅ ወልደሽ ማለት ነው።
ልዩነት አለ።
በእርግጥ ላንቺ ያለው ቦታ ያው ነው፣ ግን over ደግሞ አይጨምርም። ልጅ ወልደሽ ማለት አብረሽ እየኖርሽ በትዳር በእርግጥ ከዛ በፊት ልጅ ከመውለድሽ በፊት የሚቀና የቅናት ስሜት ወይም ደግሞ ወጣ ብሎ የሱሰኝነት ስሜት ካለው ያ ሊቀንስ ይችላል ልጅ ሲወልድ። ግን ፍቅር ደግሞ over ከልጁ አንቺ ላይ አይጨምርም። በምንም ታምር ልጁ አንቺ አይቶሻል፣ አብረሽ ኖረሻል። ግን ልጁ ደግሞ ያላየው ነገር ስለሆነ አዎ ልጁ አዲስ ነገር ስለሆነ ፍቅሩ ልጁ ጋር ነው።
አዲስ ነገር ነው።
Over ከልጁ በላይ አንቺ ላይ አዎ፣ ሴትም ደግሞ ትኩረቷ የምታደርገው ልጇ ጋር ባሌ ከባሏ በፊት እንኳን ምግብ የምትሰራው የወለደች ሴት አይተሽ ከሆነ ለልጇ ነው መጀመሪያ እኮ ልጇን ሳትመግብ ባሏን አትመግብም።
ሴቱም ሆነ ወንዱም ማለት ነው። ልጇ ላይ ነው። እውነት ነው።
ስለዚህ ሴትም ሆንሽ
ምሳሌ ቢጣሉ እንኳን ማለት ነው አንቺ ከአንቺ ያገኘው ልጅ ልጄን አለቅም ብሎ አንቺ ያባርርሻል። ታውቂያለሽ?
እንደዚህ አይነት ወንድም አለ።
እውነት እንደዚህ አይነት ወንድም አለ።
ከዚህ ይሰውረን፣ ከዚህ ከምር ይሰውረን፣ ይሰውረን መድኃኒዓለም።
ያገኘው እኮ ከአንቺ ነው ግን
እውነት ለመናገር እኔም ብሆን የማርቲን ሀሳብ ነው የምደግፈው።
ሊኖር ይችላል።
ምክንያቱም እኔም እግዚአብሔር ነው የምላችሁ፣ እኔም የራሴን ሀሳብ ሳስቀምጥላችሁ ሴቷም ይሁን ወንዱም ከትዳር በፊት የነበረው ፍቅር የሚገርም ነው። እኔ ፍቅር በላሽ ወይ ጠጣሽ ወይ ጠዋት ይደውላል፣ ማታ ምሳ ሰዓት ይደውላል። ከዛ አብረሽ ትሆኛለሽ።
ሁሉም ወንዶች ላይ አይደለም።
ቤት ገብተሽም እንኳን አለ የሆነ ልዩነት አለ።
ቤቲ እሺ፣ አምጪና እኔ እናውራ እናውራ ይወራ።
እናውራ
ቆይ እንደውም እዚህ ጋር ይወራ
ወንበርሽን ይዘሽ እዚህ ጋር እናውራ።
ይወራ። እኔ ልቅረጻቸው ብዬ ነው። እናውራና ጠቅልልና አንቺ አብራችሁ ከመሆናችሁ በፊት ስንቴ ነበር የምትደዋወሉት? ይሄን ነገር ስንቴ ነበር የምትደዋወሉት? አንቺ አሁን ጠዋት ቁርስ በላሽ ወይ ብሎ አይደውልም?
እንደዋወላለን። በቀን ሶስቴም አራቴም ልንደዋወል እንችላለን።
4 ሰዓት ላይ ምናምን እንዴት ነው ምናምን ስራ ምናምን ብሎ ይደውልሻል።
ደውለልኝ አ ብሎኝ አያውቅም የኔ ባለቤት።
ምሳ ሰዓት ላይ እኔ ፍቅር ምሳ በላሽ ወይ ይልሻል።
እንዴ
ምሳ ሰዓት ላይ ብሎሻል።
በእኔ እና እሱ በቀን ወይ ሁለቴ ወይ ሶስቴ ልንደዋወል እንችላለን። በተረፈ ይሄ የቅብጠት
አንድ እኔ እና አንቺ አብረን ኖረን ስንቴ ነበር የሚደውለው?
እኔ አሁን እሱ ስላለ እኮ ነው። ምክንያቱም በፊት እኛ በጓደኝነት ብዙ ዓመት ቆይተናል።
አሁንም አሁንም ባለቤቴ እኔ አሁን ባለቤቴ field ነው ታውቂያለሽ አይደለም?
7 ዓመት። እውነት 7 ዓመት ነው የቆየ ነው።
ይደውልልኛል ጠዋት ልጅሽን ሸኘሽ ወይ ማለት ቁርስ በላሽ ወይ ልጄን ሸኘሽ ወይ አንቺ በላሽ ወይ ቁርስ ብሎ ይደውልልኛል።
በዛ 7 ዓመት ውስጥ ማለት ነው በየሰዓቱ
ምሳ ሰዓትም እንደዋወላለን። አሁን እንኳን አንቺ እዚህ ሆነሽ ዛሬ አሁን ከነገ ሁለቴ ተደዋውለናል አይደለም?
በየሰዓቱ ይደውልልኛል።
እንደዋወላለን። ሶስቴ አሁንም ቢሆን ሶስት አራት እንደዋወላለን። አሁንም ማለት ነው። አሁንም
እሱማ ተለያይተሽ ካለ ግድ እኮ ነው። ተለያይተሽ ካለ ማለት አሁን እሱ ሌላ ቦታ ስላለሽ በቀን አራት ልደውልም ይችላል።
አንድ ቤት እስካለሽ ድረስ ነው ግን ምሳ ሰዓት የሚመጣ
አንቺ አሁን በዚህ ሰዓት ሆነሽ
አንደኛ እርጉዝ ነች አሁን ገባችሁ?
ከሆነ ጠዋት የሚመጣ ከሆነ
አንዳንዴ ደግሞ ቀን ሙሉ ሳይደውል የሆነ ማታ ጊዜ የሚደውልበት ጊዜ ይኖራል። አንዳንዴ
Busy ሆኖ
እሱ busy ሆኖ ስራው ስደውልለት ላያነሳልኝ ይችላል።
ግን ፍቅር ላይ ያለሽ ግን የፈለገው busy ቢሆን ተማሙቶ ምን ብሎ ቢሆን ይደውላል።
እንዴ?
እውነት ለመናገር
እንዴ?
ባለቤት ግን አዎ።
እግዚአብሔር ነው የምልሽ። አንቺም ትደውያለሽ፣ ሞተሽ ተማሙተሽ እሱን ድምፅ ለመስማት እንደምን ብለሽ ትደውያለሽ።
ምግብ እንኳን
ግን ያመኛል። የምሬን ነው። እኔ ባለቤቴን ድምፅ ሳልሰማ ከሆነ እታመማለሁ። አሁንም ቢሆን ነው ይጨንቀኛል፣ ያመኛል።
እሱማ ግድ ነው። ባልሽ እኮ ነው።
ባሌ ነው በቃ የልጅ አባት እኔ ፍቅሬ ነው የፍቅሬ ብዛት ነው እንጂ ባልወደው እሱ ይሄን ያክል ባይጨነቅ ባልወደው ምንም አይመስለኝም።
ኧረ ይመስልሻል? ባልሽ ሆኖ
እንዴ እኔ እንደዚህ እንዳላችሁት አሁን ግድ የሌለ እንዴ
አልቋል አባ። እሺ
እባክህን ከይቅርታ ጋር ትወጣልናለህ።
በዛ በኩል በዛ በኩል ሂድ፣ በዛ በኩል። ለማንኛውም እንግዲህ የኔ እና የእሷ የሶስታችን ሀሳብ አንድ ነው።
አንድ ነው።
ቤቲና ሰላሚና ደግሞ አንድ ላይ ናቸው።
አንድ ነን። እኔ በበኩሌ አይቀንስም
ስለዚህ ይጨምራል ነው የምትለው፣ እኔ እቀንሳለሁ የምለው ምክንያቱም እኔም ልጄም እኔም ባለቤቴም ወደ ልጃችን ነው በቃ ልጄ ልጄ ነው የምንለው።
ገና
እኔም እሷም እንደዛው እሷም እንደዚህ ሁላችንም ይሄ ነው ሀሳባችን። እስቲ እናንተ የወለዳችሁ ከሰውም ደግሞ የምታዩት ነገር አለ ልክ እንደዚች ቆንጆዬ ልጅ ካለ ማካፈል የምትፈልጉት ነገር ካለ comment ላይ አስቀምጡልን። Comment ኣችሁን እናነባለን። አዎ በእርግጥ ነገ ምናምን ባልሄድም ባልኖርም አንብቤ ቢሆን እነግራቸዋለሁ። ማርቲ የሆነ እነግርሻለሁ ስመጣም ቢሆን የዛሬው። ስለዚህ ሁላችሁም comment አስቀምጡልን ማለት ነው። በዚህ ሀሳብ ላይ ጨልሟል፣ መሽቷል።
አዎ
እኛም ጭልምልም ብለን ስለዚህ እስካሁን ድረስ ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ
ተወያዩበት፣ ግን ተዋደዱ፣ ተፋቀሩ፣ ፍቅራችሁን ጨምሩ።
ጣሉ ፊ እና ቴሌግራም
አጨናንቁ የደረሰበት ያውቀዋል።
አታጨናንቁ።
ለቅሶ ቤት።
እሺ ሰላም ሁኑ በቃ።